ጌርጌሴኖን ማን ነው፣ ጌርጌሴኖን መች ተመሰረተ የሚለውን እጀምራለሁ ማለት ነው። እንግዲህ ጌርጌሴኖን የአእምሮ ሕሙማን መርጃ ማዕከል በ1998 ዓመተ ምህረት እዚሁ አካባቢ እንጦጦ አካባቢ ተመሰረተ። ሲመሰረትም ምንም አይነት ረዳት ወገን ዘመድ የሌላቸውን ስምንት የአእምሮ ህመምተኞችን፣ ራሳቸውን ማገዝ የማይችሉ፣ በሰዎች ድጋፍ ሊመገቡ የሚችሉ፣ ሊጸዱ የሚችሉ ህመምተኞችን ነው ይዘን የተነሳ ነውና እነዚህ ስምንት ህሙማንን መነሻ በማድረግ 1998 ዓመተ ምህረት ተመሰረተ። በመቀጠልም ደግሞ እነዚህ ስምንት ህሙማንን እዛው እንጦጦ አካባቢ ላይ የግለሰብ ቤት በመከራየት፣ ጊዜው ደህና ነበርና 110 ብር ነው በወቅቱ ሙሉ ግቢ የተከራየ ነውና በዚህ የቤት ኪራይ የጀመረው የጌርጌሴኖን ጉዞ እያለ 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 እንግዲህ ዛሬ ላይ ደርሷል። ይህ ማለት ደግሞ አሁን ላይ ያሉንን ከ1500 በላይ የሚሆኑ የአእምሮ ህመምተኞችን ነው ከጎዳና፣ ከእምነት ተቋማት ደጅ እንዲሁም ደግሞ ከተለያዩ ስፍራዎች ላይ ራሳቸውን ማገዝ የማይችሉ፣ ራበኝ ጠማኝ ብሎ ሰዎችንም መጠየቅ የማይችሉ ናቸው። ካያችኋቸው እንግዲህ በእግር ብረት የታሰሩ ይበልጣሉ እና መምሸት መንጋቱን በውል የማይለዩ ናቸው ያሉን የህሙማኖች እና እነዚህን ነው መነሻ አድርገን የተነሳ ነው። ሆኖ እንዳልኳችሁ ከ1500 በላይ ህመምተኞችን ባሳለፍነው 19 ዓመት አሳልፈን 20ኛውን ይዘናል እና በዚህ ዓመታት ውስጥ ነው ይሄንን ያህል ህመምተኞች ያነሳ ነውና እንዳልኳችሁ ዓላማችን ደግሞ እነዚህ ህመምተኞችን ምንም ራሳቸውን ማገዝ የማይችሉትን ወደ ቀደመው ጤንነታቸው እንዲመለሱ፣ ወደ ቀደመው ማንነታቸው እንዲመለሱ ከፍተኛ ጥረት ነው የምናደርገውና በዚህም ጥረታችን እግዚአብሔርና ህብረተሰቡም በሚያግዘን እገዛ ተጨማምሮ እስካሁን 450 በላይ የሚሆኑ የአእምሮ ህመምተኞች፣ የቀድሞ የአእምሮ ህመምተኞች፣ አሁን ላይ ደግሞ ራሳቸውን ችለው ቤተሰብ መስርተው ህይወታቸውን እየመሩ የሚገኙ፣ አሁን ላይ በማዕከላችን ውስጥም ከነዚህ ከ450ዎቹ 25ቱ እዚሁ ተቀጥረው ከወጥ ቤት እስከ ጥበቃ ድረስ ባለው የስራ ዘርፎች ተቀጥረው አገልግሎት እየሰጡ ነው የሚገኙት። እንግዲህ የድካማችን የልፋታችን ውጤት እነዚህ ህመምተኞች ድነው ወደ ህብረተሰቡ ተቀላቅለው ራሳቸውን ማገዝ ችለው ህይወታቸውን መስርተው ከራሳቸውም አልፈው ለሌሎች ወገኖች መድረስ የቻሉበት ሁኔታ ነው አሁን በተጨባጭ ያለንና ይህንንም ደግሞ ምናልባት ጊዜ ኖሯችሁ እነዚህ ከ25ቶቹ የተወሰኑትን እንኳን እንድታነጋግሩ በዚሁ አጋጣሚ መናገር እፈልጋለሁና በተጨማሪም ተቋሙ ደግሞ በዚሁ ማዕከል ውስጥ ከ100 ያላነሱ የስራ እድል ፈጥረዋል። 100 የሚሆኑ ቋሚና ጊዜያዊ ሰራተኞች ተቀጥረው አገልግሎት እየሰጡ ነው የሚገኘው። ስለዚህ ይሄም ቀላል ቁጥር አይደለም። እንግዲህ 25 ህመምተኞች የነበሩ ስራ ተቀጥረው አሁን ላይ እያገለገሉ ያሉ እንዳሉ ሆኖ ተጨማሪ ደግሞ 100 ለሚሆኑት የስራ እድል ፈጥሮ እያገዙ ይገኛሉ። እኛም በነሱ ጥረት በነሱ ድካም ደግሞ ይኸው እዚህ ጋር አደርሰናል ማለት ነውና ስለዚህ በአጠቃላይ ማዕከላችን ጌርጌሴኖን አእምሮ ሕሙማን መርጃ ማዕከል ባሳለፈው 19ና እንግዲህ 20ኛውን ዓመት ይዘናል። በዚህ ጊዜ ውስጥ ከ1500 በላይ የአእምሮ ህመምተኞችን ለማገዝ ችሏል ማለት ነው። ይሄ ለእኛ ትልቅ እንትን ነው። ምክንያቱም እንደ እድሜያችን ብዛት ሳይሆን እንግዲህ የአእምሮ ህመም ቶሎ እንደሌላው ህመም ለውጥ የሚያመጣ ስላልሆነም ነው ቁጥራቸው በዚህ ልክ ተገድቦ የቆየው ማለት ነው። ስለዚህ ይሄንንም ቁጥር ለማስጨመር፣ ይሄንንም ቁጥራቸው ከዚህ በላይ አድርሶ አገልግሎቱንም ሰፋ ለማድረግ ደግሞ ጥረት እያደረግን ነው። ይሄንንም ጥረታችንን በመመልከት የአዲስ አበባ ከተማ አስተዳደር ከልብ ነው የምናመሰግነው። የእውነት እንግዲህ ይሄ ያላችሁበትን ወይም ሁላችንም ያለንበትን site ከሊዝ ነፃ፣ ያለምንም ክፍያ፣ ያለምንም ውጣ ውረድ ምቹ በሆነ ቦታ ላይ ይህንን ቦታ ሰጥቶን በነፃ እንግዲህ እንደምትመለከቱት ግንባታ ጀምረናል። እንግዲህ ሁላችሁም እንደው ጊዜ ሰጥታችሁ ከተማ አስተዳደሩን ከልብ እንዳመሰግን ይፈቀድልኝ። ሁላችሁም ሞራል ብትሰጡልኝ ደስ ይለኛል። እንግዲህ ይሄን ያህል ካልን እንግዲህ ይሄ በተሰጠን የቦታ ላይ ህንፃ እንግዲህ እንደምትመለከቱት መሰረት አንስተናል። ይሄንን መሰረት ያነሳነውን ደግሞ በአቅማችን ልክ ነው ያነሳነው ወይ ደግሞ ባለችን አቅም ሟጠን ነው የሰራነው እና ከዚህ በኋላ የሰው ያለ ልንልም ነው ዛሬ ሁላችሁን የጠራነው። ስለዚህ ህብረተሰቡም በሀገር ውስጥም በውጭም ያላችሁ የጌርጌሴኖን ወዳጆች የሆናችሁ እንዲሁም ደግሞ ኢትዮጵያን ወዳድ የሆናችሁ ሰዎች ነግ ለራስ ነውና ነግ ለራስ ነው። ይሄንን ቤት ብንገነባ ድሆች ይኖሩበታል፣ እነዚህ የአእምሮ ህመምተኞች ይኖሩበታል ብለንም ብቻ ሳይሆን አናቀውም፣ ነገ የእኛም መጨረሻ እዚህ ቤት ላይ ሊሆንም ስለሚችል ለራሳችን ብለን እንድንሰራው፣ ተባብረን እንድንሰራው ጥሪዬን ማስተላለፍ እፈልጋለሁ። ምናልባት ስለ ግንባታው ቅድም እንዳልኳችሁ ሰፋ ያለ ጊዜ ወስደው የሚያወሩ ስላሉ ባለሙያዎች፣ እኔ እዚህ ጋር ስጨርስ እንግዲህ ምስጋና ማመስገን የምፈልጋቸው አካላት አሉ። እነዚህን አስመልክ ጨርሼ ለሚቀጥሉት እሰጣለሁኝ። የመጀመሪያው እንዳልኳችሁ አዲስ አበባ ከተማ አስተዳደር ከልብ አመሰግናለሁ። በመቀጠልም ደግሞ በዚሁ በቅርባችን ያለውን ቅዱስ ጴጥሮስ ሆስፒታል ህሙማኖችን በነፃ ሕክምና በመስጠት ለሚያደርግልን ጥረት ከልብ ነው የምናመሰግነው። በመቀጠልም ቅዱስ ጴጥሮስ ማን ነው ቅዱስ ጳውሎስ ሆስፒታል እንደዚሁ እናመሰግናለን። ዘውዲቱ መታሰቢያ ሆስፒታልን እንደዚሁ እናመሰግናለን። ሚኒሊክ ሆስፒታልን፣ የካቲት 12 ሆስፒታልን ከልብ ነው የምናመሰግነው። ICL ላቦራቶሪ እንደዚሁ ህሙማኑ እንደዚሁ የላቦራቶሪ አገልግሎት ሲፈልጉ ወይም ደግሞ ሲታመሙብን በነፃ ነው የላቦራቶሪ አገልግሎት እየሰጡ ያሉትና እነሱንም ከልብ ነው የምናመሰግነው። አርሾ ላቦራቶሪንም እንደዚሁ ከልብ ነው የምናመሰግነው። የዘውትር ተባባሪያችን ናቸውና በነፃ አገልግሎት እየሰጡን ነው የሚገኙት። ከልብ እናመሰግናለን። በመጨረሻም ደግሞ ኢትዮ ቴሌኮም እንግዲህ እንደምትመለከቱት ሁላችሁም ስልካችሁ ላይ ገብታችሁ 6860 OK በማለት የጌርጌሴኖን አባል እንድትሆኑ በዚሁ ማስተላለፍ እፈልጋለሁ። ይህንን እድል በመስጠት ላደረገልን ከፍተኛ እገዛ ኢትዮ ቴሌኮምን ከልብ ነው የምናመሰግነው።
ምንድን ነው መናገር የምፈልገው፣ ከተማ አስተዳደሩ ይሄን ቦታ ቢሰጠንም ባዶ ቦታ ምንም አያደርግልንም። ቦታው መገንባት አለበት። ለህሙማኖቹ አመቺ በሆነ መልክ መሰራት አለበት። ይህን መስራት ደግሞ አሁን ባለው ነባራዊ ሁኔታ እዚህ አድርሰን ልክ አቤላዋ ገልጾ እዚህ ከደረስን በኋላ ጌርጌሴኖን አልቻለም፣ አቅሙ ከድቶታል። ይሄ ደግሞ ምልክቱ ሴቶቹን ከተከራዩበት ቤት መክፈል አቅቶት አውጥቶ እዚህ በቆርቆሮ በተሰራ መጠለያ ውስጥ፣ ጊዜያዊ መጠለያ ውስጥ ነው ያስቀመጣቸው። ይህን ደግሞ ወረድ ብላችሁ የምታዩት ጉዳይ ነው የሚሆነው። ይሄ የአቅም ማጣታችን ጉዳይ ነው። ምክንያቱም ለምግብ እናወጣለን፣ ለውሃ እናወጣለን አሉ። ከቁርስ ጀምሮ እስከ እራት ድረስ ያሉት ሂደቶችን መቼም ይበላል፣ ይጠጣሉ። እነዚህ ህሙማኖች ሂደቶች አሉ። እንደገና ደግሞ ይታከማሉ። የአእምሮ ህመም መድኃኒት ያስፈልገዋል። መድኃኒቶች ግዢ ይፈጽማል። በዚህ አጋጣሚ ቅድም ሊቀ ሕሩያን መለስ ሲያመሰግኑ የቅዱስ አማኑኤል የአእምሮ ህሙማን ስፔሻላይዝድ ሆስፒታል ለምንገዛቸው መድኃኒቶች ቅድሚያ እየሰጠን ምንም ወረፋ ሳንይዝ ደብዳቤ ብቻ ነው የሚጠበቅብን እና ይህን ስለሚያደርጉልን ግዢ ያለምንም ገደብ የምትፈልጉትን ያህል ውሰዱ እያሉ ስለሚለግሱን ወይም ስለሚፈቅዱልን ለነሱ እውነት ምስጋና ላቀርብ አንድ ቀን አሳፈረውኝ አያውቁም። ሄደን ስንጠይቅ ሁሌ ነው የሚፈቅዱልና ክብረት ይስጥልን። ለቅዱስ አማኑኤል የአእምሮ ህሙማን ሆስፒታል ማመስገን እፈልጋለሁ። መድኃኒት ይፈልጋሉ።
ይሄ መድኃኒት በግዢ ነው የመጣው። እንዳልኳችሁ ምግብ አለው፣ መጠጥ አለው። ከዛ ውጪ ራሳቸውን መቆጣጠር ደግሞ የማይችሉ ዳይፐር ያስፈልጋቸዋል። ዳይፐርም ግዢ ነው። እንደገና ደግሞ የቤት ኪራይ አለ። ይህም ክፍያ ነው። አሁን ቦታ ተሰጠን፣ ምን እናድርገው? መሰራት አለበት። ይሄ ደግሞ ከጌርጌሴኖን የአእምሮ ህሙማን ማዕከል አቅም በላይ ነው። ለዚህ ነው አደባባይ መውጣት ያስፈልገን፣ ወደ ህዝብ መምጣት ያስፈልገን። እናንት ደጋግ ኢትዮጵያኖች ይህን ተረድታችሁ ይህን ቦታ ልንገነባ እነዚህ የአእምሮ ህሙማንን ሌሎችንም በጎዳና የወደቁ በየቤቱ በየስርቻው በየጓዳው በየጉድጓዱ ያሉትን አምጥተን ሰብስበን በአንድ ማዕከል ውስጥ ልንረዳ ፈቃደኞች ነን ብለናል። ጌርጌሴኖን ይሄ ዓላማው ነው፣ የተነሳበት ዓላማው ነው። ወደፊትም ሊቀ ርኅዋን መለስ ባይኖር እንኳን የሰው ልጅ ነው። የሰው ልጅ ይወለዳል፣ ያድጋል፣ ያልፋል። ይሄ የህይወት ሂደት ነው። ባይኖር እንኳን የሚቀጥልበት የሚሄድ ዓላማ ነው። መተካት አለበት። ይደክመዋል፣ ሰው ነው፣ ማረፍ አለበት። ስለዚህ ይሄ ዓላማው ስለሆነ የሚቀጥል ዓላማ ስለሆነ በየጉድጓድ በየስርቻው በየቤቱ ቤት ይቁጠረው። በዚህ ህመም ውስጥ ያሉትን ቤት ይቁጠረው። ምክንያቱም እኛ እዚህ በህይወት ሂደት ውስጥ የምናያቸው ስለሆኑ ነው። በሰንሰለት ታስረው በሰው እጅ የሚጎርሱ አሉ። ህፃናቶቹ በጣም ነው የሚያሳዝኗቸው። የእውነት ህፃናቶቹ ደግሞ በጣም ነው የሚያሳዝኑት። በጣም በጣም ነው የሚያሳዝኑት። ይሄ የሚቀጥል ነገር ስለሆነ ከየቤቱ ቁጥራችን 5000 ቁጥር ብሎ ቢገልጽም አቤላ የሚቀጥል ነው። ለዚህ ግን ይሄ ቤት ያስፈልገናል። ይህን ቤት መገንባት ደግሞ ከኛ አቅም በላይ ሆኖብን ነው አሁን አደባባይ ወጣ ነው እንዳልኳችሁና እናንተ ደጋግ ኢትዮጵያውያኖች በዓለም በየአቅጣጫው ያላችሁ ከአጥናፍ እስከ አጥናፍ ያላችሁ ይህ መልእክት የሚደርሳችሁ ሁላ ለዚህ ማዕከል የልግስና እጃችሁን እንድዘረጉልን ዛሬ ፊት ለፊታችሁ የመጣው። ኦሮሚያ ህብረት ስራ ባንክ 10 26 60 00 59 49 4። ሶስተኛ በኢትዮጵያ ንግድ ባንክ በኢትዮጵያ ንግድ ባንክ የዶላር አካውንት አለን። በውጭ ለምትኖሩ ኢትዮጵያኖች በኢትዮጵያ ንግድ ባንክ የዶላር አካውንት 1064 90 44 18 3። እደግመዋለሁ። በኢትዮጵያ ንግድ ባንክ የዶላር አካውንት 1064 90 44 18 3። በኢትዮጵያ ንግድ ባንክ ሲቢኢ ብር መለገስ ይቻላል። በሲቢኢ ብርም መለገስ ይቻላል። በቴሌ ብር 50 04 64፣ በቴሌ ብር 50 04 64 ላይ በእነዚህ አሁን በጠቀስኳቸው የባንክ አካውንቶች ቁጥሮች መለገስ ከውጭም ከሀገር ውስጥም ሆናችሁ መለገስ ትችላላችሁ። ይችን አድራሻ መለገስ ትችላላችሁ። ይህ ወደ እናንተ ይድረስ። ቅድም።